ሳውዲ አረቢያ በርካታ ኢትዮጵያውያንን በስቅላት ሞት መቅጣቷ ተነገረ። ሳውዲ አረቢያ በርካታ ኢትዮጵያውያንን ጨምሮ የተለያዩ ሀገራት ዜጎችን በሞት የቀጣችው ለምንድን ነው? የሞት ቅጣት በሳውዲ አረቢያ ጉዳይን እንመለከተዋለን። በሌላ በኩል ክቡራን አድማጮች፣ በትግራይ ክልል ህዝባዊ ወያኔ ሓርነት ትግራይ ህወሓትን በመቃወም የራሳቸውን ወታደራዊ ኃይል ያቋቋሙትና ከህወሓት አገዛዝ ትግራይን ነጻ ለማውጣት የሚንቀሳቀሱት አመራሮች መግለጫ ሰጥተዋል። አመራሮቹ እንደ አመራር በሰራዊታቸው በኤርትራ ላይ፣ በህወሓት ላይ ያለውን አቋምና እንዲሁም ከሀገር መከላከያ ሰራዊት ጋር ስለሚሰለፉበት ሁኔታ በዝርዝር መግለጫ ሰጥተዋል። ይህንን በተመለከተ ከአመራሮቹ የተሰጠውን እየተሰማ ያለውን መግለጫ በዝርዝር የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። ሳውዲ አረቢያ በርካታ ኢትዮጵያውያንን በስቅላት ሞት መቅጣቷ ተሰማ። አምነስቲ ኢንተርናሽናል ባወጣው ሪፖርት እንዳመለከተው በሳውዲ አረቢያ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች በርካታ ኢትዮጵያውያንን ጨምሮ የተለያዩ ሀገራት ዜጎች በሞት ቅጣት እንደተቀጡ ገልጿል። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያን ጨምሮ በውጭ ሀገራት ዜጎች ላይ የሚፈጸመው የሞት ቅጣት አሁንም በከፍተኛ ደረጃ ቀጥሏል ያለው አምነስቲ ኢንተርናሽናል አሁንም በርከት ያለ ቁጥር ያላቸው ኢትዮጵያውያን በስቅላት ሞት ተቀጥተዋል ብለዋል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችም በሞት የቀጣች ሲሆን ይህም ደግሞ አምነስቲ ኢንተርናሽናል ባለፉት 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው ተብሏል። ባለፉት 6 ወራት ውስጥ ብቻ በሳውዲ አረቢያ 180 ሰዎች በስቅላት ሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች እንደሆነ የሚገልጸው ድርጅቱ ይህም ቁጥር ሊጨምር እንደሚችል ያመለክታል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። ይህም ደግሞ በርከት ያለ ቁጥር ያላቸው ኢትዮጵያውያን በስቅላት ሞት የተቀጡ ሲሆን ከእነዚህም መካከል ከአደንዛዥ እጽ ጋር በተያያዙ ወንጀሎች የፈጸሙም እንደሚገኙበት ተነግሯል። እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች መሰረት በሞት የማያስቀጡ ወንጀሎች መሆናቸውን አምነስቲ ኢንተርናሽናል በሪፖርቱ ላይ የገለጸ ሲሆን ባለፉት አስርት ዓመታት ጊዜ ውስጥም ከአደንዛዥ እጽ ጋር በተያያዘ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገራት ዜጎች መሆናቸውን ይኸው የዝርዝር መግለጫው ያትታል። እንደ አውሮፓውያኑ 2024 ሳዑዲ አረቢያ 345 የሞት ቅጣት የፈጸመች ሲሆን ባለፉት 6 ወራት ብቻም ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ የሳዑዲ አረቢያ በድምሩ 180 ሰዎችን በሞት እንደቀጣች መረጃው አመልክቷል። ይህም ማለት ታዲያ ከአደንዛዥ እጽ ጋር በተያያዘ በቀን በአማካኝ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ ኢንተርናሽናል በሪፖርቱ ያመለከተ ሲሆን ከእነዚህም መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከጆርዳን፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያ፣ ከሶሪያ የመጡ የውጭ ሀገራት ዜጎች መሆናቸውንም አምነስቲ አረጋግጧል። የአምነስቲ ኢንተርናሽናል የመካከለኛው ምስራቅና የሰሜን አፍሪካ ዳይሬክተር የሆኑት ክሪስቲን ቤከር ሳውዲ አረቢያ ያለመታከትና ያለ ርኅራሄ የሞት ቅጣቱን ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟ ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ነው በማለት የገለጹ ሲሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሩ በከፍተኛ ሁኔታ የዓለም አቀፍ ሕግና ድንጋጌዎችን ይጥሳል ብለዋል። አክለውም ይህ ሪፖርት ባለስልጣናቱና በዓለም አቀፍ ደረጃ ለመሳል ከሚሞክሩት ተራማጅ ምስል በስተጀርባ ያለውን ጨለማውን እውነታ የሚያጋልጥ ነው ብለውታል። እንደ አውሮፓውያኑ አቆጣጠር ከ2024 ጀምሮ የተፈጸሙትን 345 የሞት ቅጣቶች አምነስቲ ኢንተርናሽናል በሳውዲ አረቢያ ከ3 አስርት ዓመታት በላይ ከመዘገባቸው የሞት ቅጣቶች ሁሉ ከፍተኛው እንደሆነ ገልጿል። ከእነዚህም ውስጥ 35% ወይም 122 ሰዎች የተገደሉት ከአደንዛዥ እጽ ጋር በተያያዙ ወንጀሎች ሲሆን ይህም ደግሞ በ1990 አምነስቲም በሳውዲ አረቢያ የሞት ቅጣትን መመዝገብ ከጀመረበት ጊዜ ጀምሮ በዓመት ውስጥ የታየ ከፍተኛ ቁጥር ነው ብሎታል። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸው ግለሰቦች በሞት መቅጣት በአውሮፓውያኑ 2020 አግዳ የነበረ ሲሆን ከ2 ዓመታት በፊትም ልዑል አልጋወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲወሰን አውጀውም ጭምር ነበር። ሆኖም ግን በዚያው ዓመት ከጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣት ተፈጻሚ ማድረግን ጀምራለች ብሏል ቢቢሲ። ሳውዲ አረቢያ ኢራንን፣ ኩዌትና የተባበሩት አረብ ኤምሬትስን ጨምሮ ከአደንዛዥ እጽ ጋር በተያያዙ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛው ምስራቅ ሀገራት አንዷና ቀዳሚዋ ናት። አምነስቲ ኢንተርናሽናል ተመልክቻቸዋለሁ ያላቸው ሁሉም የሞት ቅጣቶች የሳውዲ ባለስልጣናት የተገደሉት ሰዎች አስክሬንን በመከልከል፣ ቤተሰቦችም በሃይማኖታቸው መሰረት ቀብር እንዳይፈጽሙ በማድረግ ሀዘናቸውን የመወጣት መብታቸውን ከልክላለች ተብሏል። ይህ ድርጊት በተባበሩት መንግስታት ድርጅት እንግልት እንደማድረስ ስለሚቆጠር የተወገዘ መሆኑን አመልክቷል። በሌላ ዜና በትግራይ ክልል በተለይም ህዝባዊ ወያኔ ሓርነት ትግራይ ህወሓትን በመቃወም ወደ ነጻ መሬት የወረዱ የነጻ መሬት ታጋይ በማለት ራሳቸውን የሚጠሩት ኃይሎች ከኢትዮጵያ መከላከያ ሰራዊት ጋር እንደሚሰለፉ ተናገሩ። በተለይም ደግሞ ኤርትራ በኢትዮጵያ ላይ ወረራ የምትፈጽም ከሆነ ከኢትዮጵያ ሰራዊት ጋር እንደሚሰለፉ ገልጸው የኤርትራ ኃይሎች በኢትዮጵያ ላይ አንዳች ትኮሳ እንዳያደርጉ ማስጠንቀቂያ ሰጥተዋል። የኤርትራ መንግስት በኢትዮጵያውያን ላይ ጦርነት ከከፈተ እንደ ኢትዮጵያዊነታችን ከኢትዮጵያ የሀገር መከላከያ ሰራዊት ጎን እንሰለፋለን በማለት የትግራይ ነጻ አውጪ እንደሆኑ የሚገልጹትና ራሳቸውን ከህዝባዊ ወያኔ ሓርነት ትግራይ ህወሓት በመነጠልና የደብረ ጽዮን ገብረ ሚካኤልን ቡድን በመቃወም ነጻ መሬት ወዳሉት አካባቢ የወረዱትና እየተደራጁ የሚገኙት የነጻ መሬት አባላት ሲናገሩ፣ የምንታገለው ትግራይን ከህወሓት አገዛዝ ለማላቀቅና ወጣቱን ወደ ስልጣን እንዲመጣ ለማስቻል ነው ሲሉ፣ በአሁኑ ወቅት የራያና የእንደርታ ህዝብ ያገኘውን ነጻነት የተንቤን፣ የአክሱም፣ የአድዋና ሌላውም የትግራይ ህዝብ እንዲያገኝ እየታገልን ነው ሲሉ ሁለት ከፍተኛ መኮንኖችም ኢትዮ ፎከስ ከተባለ መገናኛ ብዙሃን ጋር በሰጡት ቃለ ምልልስ ተናግረዋል። የኢትዮጵያ ሀገር መከላከያ ሰራዊት አባላት የነበሩትና በትግራይ ጦርነት ወቅትም ከህወሓት ጎን ተሰልፈው መዋጋታቸውን ያስታወቁት ሻለቃ አዲስ ወልደ ገብርኤልና ሻለቃ ኢዮብ ሙሉ ወርቅ በጋራ በሰጡት መግለጫ ከበረሃ ወደ ከተማ ስንገባ የህወሓትን አመራር ወደ ዘረፋ ገብቶ ነበረ ሲሉ በወቅቱ የነበረውን ሁኔታ በማስታወስ ህዝባዊ ወያኔ ሓርነት ትግራይ ህወሓት በትግራይ ሁሉንም ነገር ተቆጣጥሮና ለመኖር እንኳን ያለነሱ ፈቃድ መኖር የማይቻልበት ጥያቄ ያነሱና የተቃወሙ 6000 ያህል ሰዎችን ወደ ወህኒ የተጣሉበት ሁኔታ በመኖሩ ለትግራይ ህዝብ ነጻነት ሲሉ መሳሪያ ማንሳታቸውን በአሁኑ ወቅትም የአዲሱ የትግራይ ነጻ አውጪ ግንባር አመራሮች መሆናቸውን ብሎም አዲሱ ንቅናቄ በ12 ክፍለ ጦሮች መዋቀሩንና አሁን ሙሉ በሙሉ ከአፋር ክልል ለቆ ወደ ትግራይ ክልል መግባቱን ጠቅሰው ንቅናቄው 10 ጀነራሎችም እንደሚመሩት አስታውቀዋል። ለጊዜው ስማቸው በይፋ የተገለጸው የንቅናቄው አመራር ብርጋዴር ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጡራ ሲሆኑ ሌሎችም በተለያየ ምክንያት ስማቸው መገለጽ አስፈላጊ አለመሆኑን የጠቆሙት አመራሮቹም በዚህ ንቅናቄ አመራር ደረጃ ላይ ጀነራል ጻድቃን ይገኙበታል ወይ የሚለውና ለተነሳው ጥያቄ እሳቸው በዚህ ሰራዊት ውስጥ የሉም የሚል ምላሽ መስጠታቸውን ያመለከተው ዘገባው ንቅናቄያቸው በእነ አቶ ጌታቸው ረዳ ከተመሰረተው ስምረት ፓርቲ ጋር ምንም አይነት ግንኙነት እንደሌለው በማንሳት ዓላማችን ትግራይን ከህወሓት አገዛዝ ነጻ በማውጣት ለሁሉም ፓርቲዎች የተመቻቸች መድረክ መፍጠር ነው ሲሉም ህወሓት ማለት ተምሮ የማይቀየርና ትግራይን ራሱ እንደፈጠረ አድርጎ የሚመለከት ድርጅት በመሆኑ ዓላማችን በምርኩዝ እየሄድን እንገዛለን የሚሉትን አስወግደን ለወጣቱ የፖለቲካ ሜዳውን ማመቻቸት ነው ማለታቸውን ሲገለጽ፣ አመራሮቹም አክለውም በእኛና በህወሓት መካከል ያለውን ግጭት ለወጣቱ ስልጣን አስረክቡ የሚል ነው። እነርሱ ደግሞ በምርኩዝም እየሄዱ ቢሆን ትግራይን መምራት እንደሚፈልጉና ስልጣን የሚባል ነገር ለቀጣዩ ትውልድ ወይም ለወጣቱ እንደማያስረክቡ ግልጽ በማድረጋቸው እኛ ደግሞ እስኪ በትግልና በአፈሙዝ እንሞክረው በሚል ትግል ውስጥ ገብተናል ማለታቸውን አስታውቋል። ከግጭት በተለየ መንገድም ይህንን ለማሳካትና ጉዳዩንም በንግግር ለመፍታት እንሰራለን፣ አሻፈረኝ ካሉ ግን በመረጡት መንገድ እናስተናግዳቸዋለን ያሉት የአዲሱ የትግራይ ነጻ አውጪ ኃይሎች አመራር የትግራይን ሰራዊት TDFን የግላቸው ሰራዊት ሲያደርጉት ለቀው መውጣታቸውን ጠቅሰው አሁን ታዲያ በየቀኑ ከ30 እስከ 40 ወጣቶችም ሰራዊታችንን እየተቀላቀሉ ነው በማለት በማንሳት በ12 ክፍለ ጦሮች ስንደራጅ አንድም ከሲቪል የመጣ አላካተትንም፣ ሁላችንም ከ TDF የመጣንን ማለታቸውን ሲገለጽ ከኮር በላይ ያለው የ TDF አመራር ከህወሓት ጋር ቢሰለፍም በክፍለ ጦር ደረጃ በታች እስከ ተራ ወታደር ያለው አባል በየቀኑ እኛን እየተቀላቀለ ይገኛል ሲሉ በማይጸብሪ ግንባር ሁለት ክፍለ ጦር እንዲሁም አንድ ክፍለ ጦር በሰቆጣና ተንቤን አካባቢ፣ አንድ ክፍለ ጦር በራያ አካባቢ መቋቋሙን ጨምሮ በአጠቃላይ 12 ክፍለ ጦር በንቅናቄው ውስጥ መኖሩን አመልክቷል። ባለፈው ማክሰኞ በራያ ዋጅራት አካባቢ የተፈጠረውን ግጭት በሚመለከትም አመራሮቹ በሰጡት ምላሽም ከህወሓት ኃይሎች ድሽቃና ሞርታርን ጨምሮ እንደተተኮሰባቸው ገልጸው በእነርሱ በኩል ደግሞ እነሱን ለመዋጋት ተጭኖ የመጣው ሰራዊት ደፈጣ ውስጥ አስገብተውት እርምጃ መውሰድ የሚችሉበት አጋጣሚ ቢፈጠርም ወንድሞቻችን ናቸው በሚልና ህዝቡንም ላለማሰቃየት ሲሉ ወደ ግጭት ከመግባት መታቀባቸውን ሲገልጹ፣ ሁኔታውን በሚመለከት አስቀድሞ መረጃ ደርሶን የነበረ ቢሆንም ሰራዊታችን ከእነርሱ አልፎ በመሄድ አንድ ተሳቢ ሰራዊት ይዘው የገቡ ቢሆንም በእኛ ሰራዊት ከበባ ውስጥ በመግባታቸው ከመኪና እንኳን ሳይወርዱ ሰራዊታችን እርምጃ መውሰዱ የሚችልበት ቢሆንም እነዚህን ሰዎች ብንገድላቸው ወይም ብንጎዳቸው ህዝቡ በእኛ ላይ ያለው አመለካከት ጥሩ የማይሆን ይሆናል። እንዲሁም ሰራዊቱ ካልሞተ ወደኛ ይመጣል ብለን ስላመንን ጉዳት አላደረስንም፣ ነገሩም በሰላም ፈተናል ብለዋል። በህወሓት በኩል ግን አብረን እንስራ የሚል ጥያቄ መጥቶልናል። እኛ የምንለው ግን በመጥፎ ስራና በመግደል የደነዘዘ አመራርን እስካልተቀየሩ ድረስ በትግራይ ሰላም የማይታሰብ በመሆኑ በግድ የህወሓት አመራሮች መቀየር አለባችሁ የሚል ምላሽ እየሰጠን ነው ያሉት አመራሮቹም በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር በመቀሌ ተወስኖና በቤተ መንግስት ተገድቦ እንደሚገኝ በመግለጽ በትግራይ እስከ ታችኛው የቀበሌ መዋቅር በህወሓት ቁጥጥር ስር በመሆኑ ይህ በግድ መቀየር አለበት ያሉ ሲሆን፣ በሌላ በኩልም በህወሓትና ሻዕቢያ መካከል የተፈጠረው ጥምረትን በሚመለከት ሁለቱም መጠጊያ ፍለጋ የሚያደርጉት እንጂ ከልብ ተዋደው ስላልሆነ ሁለቱም ቂመኞች በመሆናቸው አብረው ሊዘልቁ እንደማይችሉ ገልጸው፣ ኤርትራ በኢትዮጵያ ላይ ወረራ ከፈጸመች ግን እንደ ኢትዮጵያዊነታችን ወረራውን ለመመከት ከሀገር መከላከያ ሰራዊት ጋር እንሰለፋለን ሲሉ ተደምጠዋል። ህወሓት ኢትዮጵያን ሲገዛ ኢትዮጵያዊ ሆነን ህወሓት ሲገፋ ደግሞ ኢትዮጵያዊነታችንን የምንክድበት ምክንያት የለም ያሉት አመራሮቹ እኛ የኢትዮጵያ አንድ ክልል ነን፣ ያለነው በኢትዮጵያ ውስጥ እንደመሆኑ ኢትዮጵያውያንን ከዚህ ከኢትዮጵያ ጎንም ካልተሰለፍን ከማን ጎን ልንሰለፍ እንችላለን በማለት በመጠየቅ ህወሓት በስልጣን ላይ ሲሆን የትግራይ ህዝብ ኢትዮጵያዊ እንደሆነ እንዲሁም ህወሓትም በፖለቲካ ተገፍቶ መቀሌ ሲገባ ደግሞ ትግራይ የተባለች ሀገር እንመሰርታለን በሚል የሚናገሩት የትግራይን ህዝብ የመሸወድና የማያልቅ የህወሓት የዘመናት ድራማ ነው በማለት ገልጸውታል።